ከጥቂት ወራት በፊት የዓለምን ሕዝቦች ጭንቅ ውስጥ የከተተ ወረርሽኝ በምድራችን ተከስቷል። ኢትዮጵያ ሀገራችንም እንዲሁ በከፍተኛ ውጥረት ውስጥ ትገኛለች። የእኛም ክፋታችን በዝቶ ነበርና አባቶች እንደዚህ አይነት ነገር ሊከሰት እንደሚችልና ለዚህም መፍትሄው ተግቶ መጸለይ፣ ንስሐ ገብቶ ፊትን ወደ ፈጣሪ መመለስ መሆኑን ጠቁመውን ነበር። ያሉትም አልቀረ፣ ይኸው በአጣብቂኝ ወቅት ላይ እንገኛለን። ወረርሽኙ ከተከሰተ በኋላ ቢሆንም ሳይንስ መነሻ ምክንያቱንና የራሱን መፍትሄ ያላቸውን ነገሮች እየገለጸልን ይገኛል። እኛም ከእምነታችን ጎን ለጎን በሳይንስ የሚሰጡትን መመሪያዎችና ምክሮች እንደ ቦታውና ሁኔታው በመከታተል መተግበሩ ተገቢ ነው እንላለን። ከእምነት አኳያ አማራጭ ልናስቀምጥለት የማይገባውና ይህንን ክፉ ጊዜ ሊያሳጥርልን የሚችለው መንገድ ግን አባቶች ቀድሞ እንደነገሩን ጾምና ጸሎት ነው። ጸሎት በምናደርግበት ጊዜ ፈጣሪ በመልካም ምግባራቸውና በቅድስናቸው ለቅዱሳን ከእንደዚህ አይነት ወረርሽኝ ሰዎችን ያድኑ ዘንድ ቃል ኪዳኑን የሰጣቸውና እስከ ሺህ ዓመታት የሚጠብቅላቸው ቅዱሳን አሉና እነዚህን ቅዱሳን እንዲያማልዱን ስማቸውን እየጠራን መጸለይ ይገባናል። እግዚአብሔር በባለሟሉ በቅዱስ ዳዊት አድሮ ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ በማለት እንደተናገረ ከብዙዎቹ ቅዱሳን ጋራ ያደረጋቸው ቃል ኪዳኖች ብዙ ናቸው። እነዚህንም ቃል ኪዳናት እስከ መጨረሻው ይጠብቅላቸዋል። ኦሪት ዘዳግም ምዕራፍ 7 ከቁጥር 9 ጀምሮ ያለው ኃይለ ቃል እንዲህ ይላል። አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ይላል። በመጽሐፈ ነገሥት ቀዳማዊ ምዕራፍ 8 ከቁጥር 23 ጀምሮ ያለው ኃይለ ቃልም የመጀመሪያውን ያጠናክረዋል። አቤቱ የእስራኤል አምላክ ሆይ፣ በላይ በሰማይ በታች በምድርም አንተን የሚመስል አምላክ በፍጹም የለም። ልቡ በፊትህ የሚሄድ በፍጹም ልቡ በፊትህ ለሚሄድ ባሪያህ ቃል ኪዳንንና ምሕረትን የምትጠብቅ ነህ ይላል። በአጠቃላይ ከላይ ያየናቸው ኃይለ ቃላት እግዚአብሔር ለቅዱሳን የሰጠውን ቃል ኪዳኖች እስከ ዘላለም እንደሚጠብቅ ያስረዳናል። በተጨማሪም መታሰቢያችሁን ያደረገውን፣ ቤተክርስቲያናችሁን የሚያንጸውን፣ በስማችሁ ለተራቆተ የሚያለብሰውን፣ የታመመን የሚጎበኘውን፣ መመስገኛችሁን የጻፈውን ያጻፈውን፣ ልጆቻቸውን በስማችሁ የሰየሙትን፣ በበዓለ ንግሳችሁ ዝማሬ ያቀረበውን እስከ ዘላለም እምርላችኋለሁ እያለ በየጊዜው እኛን ከክፉ ቸነፈርና ወረርሽኝ ለመጠበቅና ለመከላከል ለቅዱሳኑ ዘላለም የሚጠብቀውን ቃል ኪዳኑን ይሰጣቸዋል። በዛሬው ዝግጅታችን የዚህ ቃል ኪዳን ያላቸው አባቶችን ታሪክ ልናስደምጣችሁ ወደድን። ቆይታችሁ አይለየን። አምስቱን መቅሰፍቶች የማስወገድ ስልጣን የተሰጣቸው ጻድቁ አቡነ ሀብተ ማርያም የነበሩበት ዘመን 1486 ዓመተ ምህረት ገደማ ንጉስ እስክንድር በነገሰበት ጊዜ ነው። አባቱ ፍሬ ብሩክ፣ እናቱ ዮስቴና ይባላሉ። ፍሬ ብሩክና ዮስቴና በሕገ እግዚአብሔር፣ በሃይማኖት፣ በትሩፋት፣ በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ነበሩ። የጻድቁ አቡነ ሀብተ ማርያም እናት ቅድስት ዮስቴና ጻድቁ ሀብተ ማርያምን ከመውለዷ በፊት ሰው ሁሉ ዓለሙን ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል ተረድታ መንና ወደ በረሃ ገባች። በበረሃ ውስጥም ከሰው ተለይቶ የሚኖር ባህታዊ በዋሻ አገኘች። የመጣሁት ለምነና ነው፣ ጌታ በወንጌሉ እርፍን ይዞ ወደ ኋላ የሚያርስ የለም እንዳለ ወደ ዓለም ፈጽሞ አልመለስም አለችው። ይህም ባህታዊ ምናኔና ምንኩስና ለአንቺ አልተፈቀደልሽም፣ ከስጋዊ ባልሽ ወንድ ልጅ ትወልጃለሽ፣ እርሱም ለዓለም ሁሉ ይተርፋል፣ በጸሎቱ ብዙዎቹን ይጠቅማል፣ እንደ መላእክትም ክንፈ ጸጋ ተሰጥቶታል በማለት ነገራት። ቅድስት ዮስቴናም ከባህታዊ ይህንን ነገር ሰምታ በእጅጉ አደነቀች። የፈጣሪ ፈቃድ ከሆነ በማለትም ወደ ቤቷ ተመለሰች። ከጥቂት ከጥቂት ጊዜያት ቆይታ በኋላ ግንቦት 26 ቀን ጻድቁ አቡነ ሀብተ ማርያም ተወለዱ። በአባቱና በእናቱ ቤት ታላቅ ደስታ ሆነ። 40 ቀን በሞላው ጊዜ በኦሪትና በሉቃስ ወንጌል እንደተጻፈ በእግዚአብሔር ፊት ያቆሙት ዘንድ ወደ ቤተ ክርስቲያን ወሰዱት። በተጠመቀ ዕለትም ሀብተ ማርያም ተብሎ ተሰየመ። ጻድቁ አቡነ ሀብተ ማርያም በፈሪሃ እግዚአብሔር በትምህርት አደጉ። ከዕለታት በአንዱ ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምቶ በልቦናው ይህቺ ጸሎት በጣም ጥሩና መልካም ጸሎት ናት አለ። በዚህ ጸሎት ከዓለም አሳችነት ከገሃነመ እሳት እንድንድንባት ዘንድ አውቃለሁ፣ የንስሐ መንገድ ናት ብሎም ተናገረ። ከዚህ ጊዜ ጀምሮ አባታችን አቡነ ሀብተ ማርያም በዚህ ጸሎት በስግደት የሚኖር ሆነ። አባቱ ፍሬ ብሩክ አቡነ ሀብተ ማርያምን የበግ ጠባቂ አደረገው። እግዚአብሔር ግን በኋለኛው ዘመን ለብዙዎች ስውራን ቅዱሳንና በዓለም ለሚኖሩ ምእመናን በጎች ጠባቂ አደርገው ዘንድ ወዶ መርጦታልና ያ ቀን እስኪደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን ይጠብቀው ነበር። አባታችን አቡነ ሀብተ ማርያም ከአባቱ አጠገብ ተኝቶ ሳለ ሀብተ ማርያም ሀብተ ማርያም የሚል ድምጽ በሌሊት ከሰማይ መጣ። አባቱ አጠገቡ ተኝቶ ስለነበረ የጠራው መስሎት አባቴ ሆይ አለሁኝ ሲል መለሰ። ከዚህ በፊት ቃል ከሰማይ ጠርቶት አያውቅም ነበርና እንደ ሳሙኤል ጌታዬ ባሪያህ ይሰማል ተናገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም አናገረው። ከዚህ በኋላ አባቱ ከሀገሪቱ ታላላቅ ሰዎች አንዷን እጮኛ አጨለትና ታገባለህ አለው። አባታችን አቡነ ሀብተ ማርያም አባቴ ሆይ እኔ ራሴን ለክርስቶስ ድንግልና ለመኖር አጭቻለሁ፣ ጆሮቼም ልቤም ወንጌልን ለመስማት እንጂ ለሌላ አይደለምና ለምን እንዲህ ትለኛለህ አለው። አባቱም ያለ አቡነ ሀብተ ማርያም ፈቃድ ሙሽራይቱን ለማምጣት ሄደ። አባታችን አቡነ ሀብተ ማርያምም ሀገር ጥሎ ለመሰደድ ከቤት ተደብቆ በመውጣት ወደ አሰቦት አቡነ ሳሙኤል ገዳም ገብቶ አባ ሳሙኤል ከሚባሉ ደግ መነኩሴ ጋር መኖር ጀመረ። በገዳሙም ውሃ በመቅዳት፣ እንጨት በመስበር፣ ልብስ በማጠብ፣ እህል በመፍጨት አበ መነኮሳትን ሲያገለግል ኖረ። የአባታችን ገድል የተጻፈው በጻድቁ አባ ኢያሱ አማካኝነት በአፄ ናዖድ ዘመነ መንግስት ሲሆን ልዩ ልዩ የሆነ ደዌን እየፈወሰ እስካሁን ዘመን ኖሯል። የደዌውም አይነት እንደሚከተሉት ናቸው። ጉባጣን በማቅናት፣ እውራንን ዓይን በማብራት፣ አንካሶችን በመፍታት፣ ደንቆሮችን በመፈወስ እንዲሁም የተለያዩ ቸነፈርና ወረርሽኞችን በመከላከል ነው። የአቡነ ሀብተ ማርያም ፈጣሪ ኃጢአቴን ይቅር በለኝ ብሎ ያንተን ስም ጠርቶ ቢለምነኝ ኃጢአቱን አስተሰርይለታለሁ፣ ከሚመጣው መቅሰፍትና ክፉ ነገር ሁሉ እሰውረዋለሁ ብሎ ቃል ኪዳን ገባለት። ይህንንም ካለው በኋላ ነፍሱ ከስጋው ተለየች። በሰማያዊ መላእክት ምድራውያን ስውራን ቅዱሳን ዘንድ ታላቅ ደስታ ሆነ። ህዳር 26 ቀን እችን ምድር ተሰናበተ። ካህናት በመልካም ልብ በሰማያዊ መላእክት ዘንድ እንዲሁም በምድራውያን ስውራን ቅዱሳን ዘንድም ታላቅ ደስታ ሆነ። ህዳር 26 ቀን አረፈ። ካህናት በመልካም ልብስ ገንዘው በዝማሬ በማህሌት ከቅዱስ አባታችን ከአቡነ ተክለ ሃይማኖት አጽም ጋር በጻድቁ መቃብር ቀበሩት። የአባታችን አቡነ ሀብተ ማርያም በረከታቸው ይደርብን። አቡነ እስትንፋሰ ክርስቶስ። የስማቸው ትርጓሜ የክርስቶስ፣ የአብ፣ የወልድ፣ የመንፈስ ቅዱስ እስትንፋስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊታቸው ላይ እፍ ብሎ ጸጋውን በረከቱን ስላሳደረባቸው በዚህ ስም ይጠራሉ። የጻድቁ የአባታቸው ስም መልክዓ ምክሩ ሲሆን የእናታቸው ወለተ ማርያም ይባላሉ። የትውልድ ቦታቸው በሰሜን ወሎ ሀገረ ስብከት ዳውንት አወን አባይ በተባለ አካባቢ ነው። የተወለዱት ደግሞ ታኅሳስ 8 ቀን ነው። በተወለዱ ዕለት በእግራቸው ቆመው 3 ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ በማለት እግዚአብሔርን አመስግነዋል። የሕፃናትን አንደበት ለሚያናግሩ ለሥላሴና ለእመቤታችን እንደዚሁም ለክርስቶስ መስቀል 9 ጊዜ ሰግደዋል። በልጅነታቸው እመቤታችን ቅድስት ድንግል ማርያም ትገለጽላቸውም ነበር። ያደጉትም የእግዚአብሔር መልአክ ቅዱስ ሚካኤል እየጠበቃቸው ነው። እድሜያቸው ለትምህርት በደረሰ ጊዜም ፊደልን፣ የሐዋርያው ዮሐንስን መልእክት፣ የሐዋርያትን ሥራ፣ የቅዱስ ጳውሎስን መልእክት፣ የዳዊትን መዝሙር እንደዚሁም ትርጓሜ መጻሕፍትን ደብረ ድባ በሚባል ቦታ ከመምህር ኪራኮስ ዘንድ ተምረዋል። ከዚህ በኋላ በዘመኑ ከነበሩት ብፁዕ አቡነ ማርቆስ የድቁና ማዕረግን ተቀበሉ። ከዚያም በሐይቅ አቡነ ኢየሱስ ሞዓ ገዳም በመመንኮስ ወደ ህንጻ ደብረ ድባ ሄደው የኢትዮጵያ ሊቀ ጳጳስ፣ የገዳማት አለቃ፣ የመነኮሳት አባት ከሚሆኑ ከአባ ሙሴ ማዕረገ ቅስና፣ ቁምስናና ኤጲስቆጶስነትን በቅደም ተከተል ተቀብለዋል። አቡነ እስትንፋሰ ክርስቶስ አብይ ጾምን 40 ሌሊትና 40 ቀን እህልና ውሃ ሳይቀምሱ ይጾማሉ። እግሮቻቸው እስኪያብጡ ድረስ ቆመው ይጸልያሉ። ለሽፋሽፍቶቻቸውም እረፍትም አይሰጧቸውም ነበር። 9 ዓመት አባይ በረሃ ውስጥ በራሳቸው ተዘቅዝቀው በመቆም ለዚች በቅዱሳን እንባና ጸሎት ለቆመች ኢትዮጵያ ሀገራችን ሲጸልዩ ከቆዩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሳቸው መጥቶ ከመነኮሳት ሁሉ ብልጫ ያለህ ወዳጄ እስትንፋሰ ክርስቶስ ሆይ ኢትዮጵያን ምሬልሃለሁ፣ ከሚመጣባት መቅሰፍት ሁሉ እጠብቅልሃለሁና ከዚህ ባህር ውጣ ብሏቸዋል። ከዚያም ማረፊያቸው ወደ ሆነች ዳውንት ወይም ደብረ አስጋጅ በመመለስ 17 ገዳማትን መስርተዋል። በየገዳማቱ ሲዘዋወሩ ከሞላው ውሃ በደረሱ ጊዜ በመስቀል ምልክት አማትበው በእግራቸው እንደ ደረቅ መሬት እየረገጡ ይሻገሩ ነበር።
ወደ ደብረ ዳሞ ሲሄዱም በትምህርተ መስቀል አማትበው ያለ ገመድ ከደብረ ዳሞ ተራራ ላይ በመውጣት ከአቡነ አረጋዊ ጋር ተገናኝተዋል። በዚህ ሁሉ ጉዟቸው ከአጠገባቸው የማይጠፉት አምስት አንበሶችና አምስት ነብሮች ይከተሏቸው ነበር። እነዚያም አንበሶችና ነብሮች የሚመገቡትን ባጡ ጊዜ ድንጋዩን ባርከው ስጋ ያደርጉላቸዋል። እነርሱም ያንን ይበሉ ነበር። አቡነ እስትንፋሰ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከተቀበሉት ቃል ኪዳናት በጥቂቱ። ዝክራቸውን የዘከረ፣ መታሰቢያቸውን ያደረገ፣ ስማቸውን የጠራ፣ ገድላቸውን ያጻፈ፣ የጻፈ፣ ያነበበ፣ የተረጎመ፣ የሰማ፣ በፍጹም ልቦና የእስትንፋሰ ክርስቶስ አምላክ ኃጢአቴን ይቅር በለኝ ብሎ የጸለየ ስሙ በሕይወት መጽሐፍ ይጻፍለታል። ለቤተ ክርስቲያናቸው መባ፣ ስንዴ፣ ዘይት፣ ዕጣን፣ ጧፍ የሰጠ ኃጢአቱ ይደመሰስለታል። በገነት በመንግስተ ሰማያት በደስታ ይኖራል። በስማቸው የተራቆተውን ያለበሰ፣ የተራበውን ያበላ፣ ያዘነውን ያረጋጋ፣ በመታሰቢያቸው ዕለት ለአገልግሎት የሚፈለገውን መልካሙን ነገር ሁሉ ያደረገ ኃጢአቱ ይሰረይለታል። በየዓመቱ ሚያዝያ 9 ቀንና በየወሩ የእረፍታቸው መታሰቢያ በዓልን ያከበረ፣ ዝክራቸውን ያዘከረ ሰማያዊ ክብር ያገኛል። በስማቸው የጽዋ ማህበር የሚጠጡ ሰዎች ቢኖሩ በመካከላቸው የጻድቁ አምላክ ይገኛል። በየወሩ የእረፍታቸውን ቀን በማሰብ መታሰቢያ በዓላቸውን ያከበረ፣ ዝክራቸውን የዘከረ ሰማያዊ ክብር ያገኛል። በስማቸው የጽዋ ማህበር የሚጠጡ ሰዎች ቢኖሩ በመካከላቸው የጻድቁ አምላክ ይገኛል። ዝክራቸውን የዘከሩ፣ መታሰቢያቸውን ያደረጉ፣ በስማቸው የተማጸኑ፣ በገድላቸው የተሻሹ፣ በጠበላቸው የተጠመቁና የጠጡ መካኖች ልጅ ይወልዳሉ። ችግር ደርሶበት ስማቸውን የጠራ ወንድ ወይም ሴት ልጁን በስማቸው የሰየመ፣ በበዓላቸው ቀን ቁራሽ እንጀራና ቀዝቃዛ ውሃ ለነዳያን የሰጠ ኃጢአቱ ይሰረይለታል፣ ከሚደርስበት መከራም ያልፋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የማይታጠፍ ቃል ኪዳኑን ከእስትንፋሰ ክርስቶስ ጋር ገብቷል። ከተአምራቶቻቸው ውስጥ አንዱና ድንቅ የሚለው በአንድ ቀን ስንዴ ዘርተው ወይን፣ ጽድም፣ ወይራን፣ ግራርም ተክለው በአንዲት ቀን ለቤተ ክርስቲያን አገልግሎት ስንዴውን ለመስዋዕት ወይኑን ለቁርባን ዕለቱን በተአምራት አድርሰዋቸዋል። ጻድቁ የእረፍታቸው ቀን በደረሰ ጊዜ እንደ ነጋሪ ቃልና እንደ ነጎድጓድ ያለ ድምጽ ከሰማይ ተሰማ። እንደ ፀሐይና እንደ ጨረቃ እንደ ከዋክብት የሚያበሩ የተለያዩ መብራቶች ታዩ። መሬትም አራት ጊዜ ተንቀጠቀጠች። ተራሮችና ኮረብቶች እጅግ ተነዋወጡ። ነፍሳቸው ከስጋቸው በምትለይበት ሰዓት እንደ መብረቅ የሚጮህ ታላቅ ድምጽ ከሰማይ ተሰማ። ያን ጊዜ ሰው ሁሉ፣ እንስሳት፣ አራዊት፣ ዛፎችና ቅጠሎች፣ ተራሮች፣ ኮረብቶች፣ ወፎችም በየወገናቸው አለቀሱ። ፀሐይና ጨረቃም ጨለሙ፣ ከዋክብትም ረገፉ። ጻድቁ አባታችን ከጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ከተቀበሉ በኋላ ለዚህ ክብር ያበቃቸውን እግዚአብሔርን አመስግነው በሰላም አረፉ። እረፍታቸው ሚያዝያ 9 ቀን ሲሆን ያረፉበት ቦታም ሰሜን ወሎ ሀገረ ስብከት ዳውንት ከተማ ደብረ አስጋጅ ገዳም ነው። ካረፉ በኋላም ቃል ኪዳናቸው ለሺህ ዘመናት የጸና በመሆኑ በአቡነ እስትንፋሰ ክርስቶስ ስም እየተማጸኑ በገድላቸው በመጸለይና ሰውነታቸውን በማሻሸት እንዲሁም በገዳማቸው በሚገኘው ጠበላቸው በመጠመቅ በእምነታቸው በመቀባባት ብዙ ምዕመናን አሁንም ከሕመማቸው እየተፈወሱ ናቸው። የጻድቁ ገዳም ደብረ አስጋጅ ሰሜን ወሎ ሀገረ ስብከት ዳውንት ከተማ አካባቢ ላይ ይገኛል። የጻድቁ ጸሎታቸው፣ በረከታቸው፣ ጥበቃቸው፣ ከለላቸውና አማላጅነታቸው ከሁላችን ጋር ይሁን። በመጽሐፈ ስንክሳር በድርሳነ ገብርኤልና በገድለ ቂርቆስ ወኢየሉጣ እንደተመዘገበው ሐምሌ 19 ቀን ቅዱስ ቂርቆስና ቅድስት ኢየሉጣ በሰማዕትነት መከራ የተቀበሉበት፣ ስማቸውን የሚጠሩ ዝክራቸውን የሚዘክሩ ምዕመናን ይቅርታን ምሕረትን እንደሚያገኙ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ለእነዚህ ቅዱሳን ቃል ኪዳን የሰጠበት ቀን ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ የተራዳቸውም በዚህ ዕለት ነው። ቅድስት ኢየሉጣ በሮም ግዛት በሚገኝ አንጌቤን በሚባል ሀገር በፈሪሃ እግዚአብሔር በክርስትና ሃይማኖትና በበጎ ምግባር ጸንታ ትኖር የነበረች ደግ ሴት ናት። በስርዓት ያሳደገችው ቂርቆስ የሚባል ሕፃን ልጅም ነበራት። ይህቺ ቅድስት የዘመኑን አረማዊ መኮንን እስክንድሮስን በመፍራቷ ከልጇ ጋር ከሮም ወደ ጠርሴስ በተሰደደች ጊዜ መኮንኑ እነርሱ ከሚገኙበት ሀገር ገብቶ ክርስቲያኖችን እያሳደደ መግደል ጀመረ። የንጉሱ ወታደሮችም እግዚአብሔርን እንዲክዱ ለጣዖት እንዲሰግዱ ቅድስት ኢየሉጣንና ቅዱስ ቂርቆስን አስፈራሯቸው። ቅዱሳኑ ግን ሃይማኖታቸውን ለመለወጥ ፈቃደኛ አልሆኑም ነበር። በዚህም መኮንኑ ተበሳጭቶና ተቆጥቶ በዓይንና በአፍንጫቸው ውስጥ ጨውና ሰናፍጭ በመጨመር በጋሉ የብረት ችንካሮች በመቸንከርና መላ ሰውነታቸውን በመብሳት በብዙ አይነት መሳሪያ ያሰቃያቸዋል። እግዚአብሔር የጋሉ ብረቶችን እንደ ውሃ ሲያቀዘቅዝላቸው ስቃያቸውንም ያቀልላቸው ነበር። በሌላ ጊዜም በገመድ አሳስሮ ንጉሱ ሲያስጨንቃቸው ከቆየ በኋላ ራሳቸውን ከቆዳቸው ጋር አስላጭቶ እሳት አነደደባቸው። ዳግመኛም ከትከሻቸው እስከ እግራቸው ድረስ በሚደርሱ ችንካሮች ቸነከራቸው። በዚህ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ከስቃያቸው እፎይ ያረጋቸው። አሁንም ቀኑን ሙሉ በልዩ ልዩ የስቃይ መሳሪያዎች ቢያስጨንቃቸውም እግዚአብሔርን ኃይልና የቅዱስ ገብርኤልን ተራዳይነት አልተለያቸውም ነበርና ምንም አይነት ጉዳት አልደረሰባቸውም። ዳግመኛም በፈላ የጋን ውሃ ውስጥ ቅዱሳን ቂርቆስና ኢየሉጣን ሊጨምሯቸው ሲሉ ቅድስት ኢየሉጣ በልቧ ፈራች። ይህን ጊዜ ሕፃኑ ቂርቆስ እናቴ ሆይ አትፍሪ፣ አናንያ አዛሪያ ሚሳኤልን ከእሳት ነበልባል ያዳናቸው እግዚአብሔር እኛንም ከዚህ የፈላ ውሃ ያድነናል እያለ ያረጋጋትና በተጋድሏ እንድትጸና ወደ እግዚአብሔር ይጸልይላት ነበር። ከዚህ በኋላ ተያይዘው ወደ ጋኑ ገቡ። ያ ውሃም እንደ ውርጭ ቀዘቀዘ። ደግሞም ወታደሮቹ መንኮራኩር ባለበት የብረት ምጣድ ውስጥ አስገብተው ስጋቸው እስኪቆራረጥ ድረስ በጎተቷቸው ጊዜ ቅዱስ ገብርኤል አድኗቸዋል። በመጨረሻም ከእግዚአብሔር ለሰው ልጅ ሁሉ በጭንቁና በመከራው ሰዓት ረዳት ለመሆን ቃል ኪዳን ተቀብለው በመንፈቀ ሌሊት አንገታቸውን ተቆርጠው በሰማዕትነት አርፈዋል። እስከ ሞት ድረስ በታመኑበት ተጋድሏቸው ከእግዚአብሔር ዘንድ የሕይወት አክሊል ተቀብለዋል። በአጠቃላይ ቅዱስ ቂርቆስና ቅድስት ኢየሉጣ የዚህን ዓለም ጣዕም በመናቅ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን ከእግዚአብሔር ፍቅር ሊለየን የሚችል ነገር እንደሌለ ተረድቻለሁ በማለት ቅዱስ ጳውሎስ የተናገረውን ቃል በተግባር በማሳየት ክርስቶስ ፍቅር ሲሉ ራሳቸውን ለመከራና ለሞት አሳልፈው ሰጥተዋል። ቅዱሳኑ ተጋድሏቸው እስኪፈጽሙ ድረስም ቅዱስ ገብርኤል አልተለያቸውም። በቅዱስ ገብርኤል ተራዳይነት ቅድስት ኢየሉጣና ቅዱስ ቂርቆስ ብቻ ሳይሆኑ ብዙ ምእመናንም ተጠቅመዋል። ስሙ በሚጠራባቸው ገዳማትና አድባራት መልአኩ የሚያደርጋቸው ድንቅ ድንቅ ተአምራት ለዚህ ማስረጃዎች ናቸው። ይህም ቅዱሳን መላእክት በእግዚአብሔር ስም መከራ የሚቀበሉ ምእመናንን እንደሚጠብቁና ከልዩ ልዩ ደዌ እንደሚፈውሱ የሚያስረዳ ታሪክ ነው። እኛም በሃይማኖታችን ምክንያት መከራ ባጋጠመን ጊዜ ቆራጥ ልብ ያለው ሕፃኑ ቂርቆስ እናቴ ሆይ አትፍሪ እያለ እናቱን በመከራ እንድትጸና እንዳረጋጋትና ለሰማዕትነትም እንድትበቃ እንዳደረጋት ሁሉ ከዚህ መቅሰፍት ማምለጥ እንድንችል ዘንድ አይዞህ አይዞሽ፣ አትፍራ አትፍሪ በመባባል በዚህ ዓለም የሚገጥመንን መከራ ሁሉ ታግሰን እስከ ሞት ድረስ በሃይማኖታችን ጸንተን መኖር ይገባናል። ክርስትና ለብቻ የሚጸደቅበት መንገድ ሳይሆን በጋራ ዋጋ የሚያገኙበት የደህንነት በር ነውና። ከዚህ ሁሉ ጋርም ቅዱስ ቂርቆስንና ቅድስት ኢየሉጣን የተራዳው የእግዚአብሔር መልአክ ቅዱስ ገብርኤል በአማላጅነቱ እንዲጠብቀን በእግዚአብሔር ታምነን በቀንም በሌሊትም ያንተን ልመና ተስፋ እናደርጋለን እያልን ዘወትር ልንማጸነው ያስፈልጋል። እርሱ ከፈጣሪው ከእግዚአብሔር የተሰጠው ቃል ኪዳን መሰረት በሚደርስብን ልዩ ልዩ መከራ፣ ስቃይና መቅሰፍት ያድነናል። እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራልና ያድናቸውማል ተብሎ እንደተጻፈ፣ ይህንንም እንድናደርግም የቅዱሳን ተራዳይነት አይለየን። የቅዱስ ገብርኤል፣ የቅድስት ኢየሉጣና የቅዱስ ቂርቆስ ጸሎታቸው ምልጃቸው ይጠብቀን። ወስብሐት ለእግዚአብሔር።